ማነብላችሁ የስብከቴ ርዕስ መጽሐፈ ኢያሱ ምዕራፍ 1 ቁጥር 1 ጀምሮ ያለውን ቃል ነው ማነብላችሁ። ሁላችንም በእግሮቻችን ቆመን ብናነብ ደስ ይለኛል። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴ እንዲህም ሆነ የእስራኤል የእግዚአብሔር ባሪያ ሙሴ ከሞት ባሪያዬ ሙሴ ሞቷል። አሁን አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ጎናችሁ ያለውን ሰው ተሻገር ተሻገር በሉት። ተሻገር ተሻገር በሉት። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻችኋለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ለአባቶቻችሁ እሰጣችኋለሁ ብዬ የማልሁላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም ምን በለው። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚህን ጊዜ መንገድ ይቀናልሃል ይከናወንልሃልም። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ኢየሱስ ጌታ ነው። አይኖቻችንን ጨፍነን እንጸልያለን። አባት ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ቃልህ ጫካውን ይገልጣል። ቃልህ የተሰወረው መንገዳችንን ይገልጣል። ዛሬ ጫካውን የሚገልጠው የአንተ የቃልህ መንፈስ በውስጣችን እንዲፈስ፣ በመሃላችን እንዲመላለስ፣ በአይምሮአችን ላይ እንዲፈስ፣ በመንፈሳችን ላይ እንዲፈስ፣ በልባችን ላይ እንዲፈስ በኢየሱስ ስም ጸልየናል። ከቃል የተነሳ ሕይወታችን የጣፈጠ ይሁን። ከቃል የተነሳ የጣልነውን ነገር ማንሳት ይሆንልን። ከቃል ብርሃን፣ ከቃል ጉልበት የተነሳ ነፍሳችን ይፈወስ። ኢየሱስ ጌታ ነው። ይሄ ክፍል ኢያሱ ምዕራፍ 1 ላይ ያለው ክፍል እስራኤላውያን በባርነት ውስጥ ወይም በግብፅ ውስጥ በነበሩበት ሰዓት፣ በፈርዖን ግዛት ውስጥ በነበሩበት ሰዓት ላይ በጣም እንደመረራቸው መጽሐፍ ቅዱስ ይናገራል። ከመማረራቸው የተነሳ፣ ከባርነት ከጭቆና የተነሳ ወደ እግዚአብሔር እንደጮሁና እግዚአብሔር ልመናቸውን እንደሰማላቸው መጽሐፍ ቅዱስ ከዚህ ክፍል በፊት ባሉ ክፍሎች ላይ ብዙ ይናገራል። ልመናቸውን እግዚአብሔር ሲሰማላቸው አንድ ነገር አደረገ። ሙሴን አስነሳላቸው። ሙሴን አስነሳላቸው። ሙሴን አስነሳላቸውና እግዚአብሔር ሙሴን አናገረው። በቁጥቋጦ እሳት ውስጥ ተገለጠለት። ያችን ቁጥቋጦ እሳት ሙሴ ባየ ጊዜ ምንድነው ጫካ ሁሉ አይቃጠልም፣ አንድ ቁጥቋጦ ብቻ እንዴ ሊቃጠል ይችላል በሚል ሂሳብ ሄደ። እግዚአብሔር ኋላ ላይ ምን አለለት? ተገለጠለትና የቆምክበት ምድር የተቀደሰ ነውና ጫማህን ምን በል አውልቅ። ከዛ በኋላ ጫማውን አውለቀ። እግዚአብሔር ተናገረው። በእጆች ላይ ያለው ምንድን ነው አለው። በትር ነው አለው። ይህንን በትር ይዘህ ወደ ግብፅ ወደ ፈርዖን ሂድልኝ። ለምንድን ነው ሲባል ሕዝቤ ከፈርዖን ባርነት የተነሳ የሕዝቤ ጩኸት፣ ከአስገባሪዎቻቸው የተነሳ የሕዝቤ ጩኸት ወደ እኔ ደርሷል። እኔም የሕዝቤን ድምፅ የባርነታቸውን ድምፅ ምን ብያለሁ? ሰምቻለሁ። ስለዚህ ምን በልልኝ፣ ተነስ፣ ያዝ፣ እኔ ከአንተ ጋር ምን እላለሁ? እሆናለሁ። ሙሴም ሰማ፣ መጣ ወደ ፈርዖን። እና ሙሴ ወደ ፈርዖን ከመጣ በኋላ ምን አለው? ሕዝቤን ያመልከኝ ዘንድ ምን በል ልቀቅ። ሕዝቤ አሁን መለቀቅ አለበት። ለምንድን ነው መለቀቅ ያለበት ሲባል እኔን ያመልከኝ ዘንድ መፈታትና መለቀቅ አለበት። ባርነት በአጠቃላይ እግዚአብሔርን እንደሚገባው እንዳናመልክ ያደርገናል። እግዚአብሔር ሕዝቡን ሊፈታ ሲፈልግ ግን እንዲህ አለ፣ እግዚአብሔር ያመልከኝ ዘንድ ገባው።
ፈርዖን ደግሞ እኔ አልለቀውም፣ እስራኤል ባሪያዬ ነው ይላል። Okay፣ የመጀመሪያ ልጄን እኔን እንዲያመልከኝ የማትለቀው ከሆነ የመጀመሪያ በኩር የሆነው ልጆችህን ምን እልሃለሁ? እመታብሃለሁ አለው። ያ የሞት መልአክ መጥቶ የፈርዖንን የመጀመሪያ ልጆችን ከጨረሰ በኋላ ፈርዖን ምን አለ? አልቻለም፣ ለቀቃቸው። ይሄ ሁሉ ተአምራት ሲሆን ሙሴ አለ። ይህንን ሁሉ ተአምራት ይዞ የሚጓዘው ሙሴ ነው። ኧረ እኛ ከግብፅ በፍጹም አንወጣም፣ እዚሁ ብንሞት ይሻላል ሲሉት no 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 እያለ ውሃን ወደ ደም ሲለውጥ፣ ጓጉንቸር ሲለቅበት፣ የፈርዖንን ልጅ ጭምር ሳይቀር በሞት እስኪቀጣ ድረስ ያንን ሁሉ ተአምራት ሲያደርግ የእስራኤል ሕዝብ የፊት ቀዳሚ ሙሴ ነው። ከፊት እየቀደመ የሚመራቸው ሙሴ ነው። ከቀይ ባህር ጋር ሲደርሱ ፈርዖን ያለውን ጦር በሙሉ አስከትቶ የእስራኤልን ሕዝብ እንደገና ወደ ባርነት እመልሳለሁ ብሎ ተነስቶ ከኋላቸው ሲከተል እግዚአብሔር ሙሴ ብድግ ብሎ የያዘውን ዱላ ወይም የያዘውን በትር ያንን ቀይ ባህር ከፍሎ እስራኤልን ያሻገረው ሙሴ ነው። ሙሴ ማለት ለእስራኤላውያን መካከለኛቸው ነው። እግዚአብሔርንና እስራኤላውያንን የሚያገናኝ፣ ከባርነት ከእግዚአብሔር ጋር ተልኮ የእግዚአብሔርን መልእክት ይዞ፣ የእግዚአብሔርን ዓላማ ይዞ፣ የእግዚአብሔርን አጀንዳ ይዞ እስራኤላውያንን ከባርነት ምድር የሚፈታና ከባርነት ምድር የሚያወጣ ነው። ማን? አይሰማኝም። ምግብ ሲፈልጉ የሚመጡት ሙሴ ጋ ነው። ውሃ ሲጠማቸው የሚመጡት ሙሴ ጋ ነው። ሲርባቸው የሚጮሁት ሙሴ ጋ ነው። መፍትሄ የሚሰጣቸው ሙሴ ነው። ይዟቸው የሚመራቸው ሙሴ ነው። ሰው ያልረገጠበትን ኮቴ ሁሉ እግዚአብሔር ከረገጠው በኋላ ቀጥሎ next የሚረግጠው ሙሴ ነው። ሙሴ ከረገጠ በኋላ ነው እስራኤላውያን የሚረግጡት። ሙሴ ማለት ለእስራኤላውያን ኢየሱስ እንኳን መጥቶ የሚጠቅሱት እኮ ማንን ነው? አብርሃምንና ማንን ነው? የሙሴ ሕግ፣ የሙሴ ኢየሱስን እንኳን challenge የሚያደርጉት በሙሴ ሕግ ነው። ስንት ሺህ ዓመት አልፎ ማለት ነው። ስንት ሺህ ዓመት አልፎ እንኳን ስለ ሙሴ ሕግ ነው። ሙሴ ስላመጣው፣ ከእግዚአብሔር ዘንድ ስላመጣው ሕግ ነው የሚያወሩት። ሙሴ ማለት ዋና ነው። ሙሴ ማለት አይነኬ ነው ለእስራኤላውያን። ሙሴ ማለት በጣም giant፣ በጣም ትልቅ መሪ ነው ለእስራኤላውያን። ሙሴ ማለት ስታየው የሚሞት አይመስልም። ትልቅ ነዋ። እግዚአብሔርን ፊት ለፊት የሚያይ ነው። እግዚአብሔርን ቃል በቃል በቃል የሚያናግር ነው። ሌላው በራእይ፣ ሌላው በህልም ሊገለጥለት ይችላል። እግዚአብሔር ግን አፍ ለአፍ ገጥሞ የሚያወራው ሰው ነው። ሙሴ ይሞታል ተብሎ አልተጠበቀም። ስለ ሙሴ መሞት እግዚአብሔር መጥቶ ለእስራኤላውያን ሕዝብ ነው የተናገረው። የሙሴን መሞት ሰው እንኳን አላየውም። የሰው ልጅ አላየውም። ሙሴ የት እንደተቀበረ፣ ምን እንደሆነ፣ ምን ውስጥ እንዳለ ማንም የሰው ልጅ የሚያውቅ የለም። አሁን እስራኤላውያን ወደ ተስፋይቱ ምድር እየገቡ ባሉበት ሰዓት ላይ ዮርዳኖስ ከፊታቸው ቆሟል። ዮርዳኖስ ከፊታቸው ተኝቷል። ዮርዳኖስ በቆመበት ሰዓትና ዮርዳኖስ ከፊታቸው በተኛበት ሰዓት ላይ ወደ ተስፋይቱ ምድር ወይም ሙሴ ይዞ የመጣው የእግዚአብሔር ቃል፣ ለእስራኤላውያን ይዞ የመጣው ያ የእግዚአብሔር አጀንዳ ይዘውት ዮርዳኖስ ወንዝ ስር ምን ብለዋል? ቁጭ ብለዋል። ዮርዳኖስ ባህር ስር ቁጭ ባሉበት፣ ተሰብስቦ ባሉበት ሰዓት ላይ እግዚአብሔር መጣ። እግዚአብሔር መጣና እንዲህ አለ። ኢያሱን ጠራውና ባሪያዬ ሙሴ ሞቷል። አንብበው ቁጥር 1 ላይ።
እንዲህም ሆነ።
እሺ፣ እንዲህም ሆነ።
የእግዚአብሔር ባሪያ ሙሴ ከሞተ በኋላ
የእግዚአብሔር ባሪያ ሙሴ ከሞተ በኋላ
እግዚአብሔር የሙሴን አገልጋይ
እግዚአብሔር ሙሴን የሚያገለግለውን የሙሴን አገልጋይ
የነዌን ልጅ ኢያሱን እንዲህ ብሎ ተናገረ።
እሺ።
ባሪያዬ ሙሴ ሞቷል።
ባሪያዬ ሙሴ ምን ብሏል? እሺ።
አሁንም አንተና ይህ ሕዝብ
አሁንም አለ አንተና ይህ ሕዝብ
ሁሉ ተነስታችሁ
አንተና ይህ ሕዝብ በሙሉ ከሕፃን እስከ ትልቅ፣ ከአሮጊት እስከ ሽማግሌ፣ ከተማረ እስካልተማረ፣ ከሀብታም እስከ ድሃ ሁላችሁ ተነስታችሁ፣ እሺ፣ ለእስራኤል ልጆች ወደምሰጣቸው ምድር፣ እሺ፣
ለእስራኤል ልጆች ምድር ይህን ዮርዳኖስን ተሻገሩ።
ይህንን ዮርዳኖስን ምን በሉ? ስሙኝ አሁን በደንብ። ሙሴ ከሌለ እግዚአብሔር እንደሌለ ነው የሚያስቡት።
ሙሴ ከሌለ መሪ እንደሌለ ነው የሚታሰበው። ሙሴ ከሌለ ተአምራት እንደሌለ ነው የሚታሰበው። ትልቁ መሪያቸው በሞተበት ሰዓት ላይ ግን እግዚአብሔር ለእስራኤላውያን ያኔ ባርነት በፈርዖን ግዛት ውስጥ በግብፅ ባሉበት ሰዓት ላይ በሙሴ በኩል የላከላቸው የተስፋ ቃል አለ፣ የገባላቸው ኪዳን አለ። ይኸውላችሁ በደንብ ተከተሉኝ። ሙሴ ለእስራኤላውያን ይሙት እንጂ ለእስራኤላውያን የማይሞት የእግዚአብሔር ቃል ግን፣ አሁን ወደ መልእክቴ እየመጣሁኝ ነው። ሙሴ ይሙት እንጂ፣ ሙሴ ይሙት እንጂ ለእስራኤላውያን የማይሞት የተነገረ የእግዚአብሔር ቃል ግን፣ ይኸውላችሁ ትልቅ የምትሉት ይሙት እንጂ የተነገራችሁ የማይሞት የእግዚአብሔር ቃል ግን አለ። ሙሴያችሁ ይሙት እንጂ የማይሞት የተስፋ ቃል ግን አላቸው። መሪ የምትሉት፣ ዋና የምትሉት ከቤታችሁ ይልቀቅ እንጂ የማይሞት የተስፋ ቃል ግን አላቸው። እና በዚህ ወቅት ላይ confused ሆኑ። በጣም በጣም ያለቀሱለት። በጣም ታላቅ ለቅሶ ነው የተለቀሰለት ለሙሴ። ታላቅ ለቅሶ ተለቅሶለት፣ ደረታቸውን ደቅተውለት፣ ታላቅ ሐዘን ውስጥ ሆነው፣ ምክንያቱም አስበው ገና ከባርነት ሀ ብሎ የፈርዖንን ሰራዊት እየሰበረ፣ ቀይ ባህርን እየከፈለ፣ ከሰማይ መናን እያወረደ፣ እግዚአብሔር ሕዝቡን ሊጨርስ ሲል no፣ እነሱን ከምታጠፋ እኔን ብታጠፋ ይቀላል እያለ መልአክን ሲሰድላቸው፣ አይሆንም መልአክ፣ ራስህ አንተ ወርደህ ከእኛ ጋር ካልሄድክ በስተቀር እያለ ሕዝቡን ከእግዚአብሔር ጋር እያስማማ ብዙ ታምራቶችን አድርጎ ዮርዳኖስ ጋር ሲደርሱ ግን ሙሴ አሸለበ። ሙሴ አሸለበ። አሁን ታላቅ ለቅሶ ውስጥ ናቸው ያሉት። ሙሴ ሞቷል። ታላቅ ሐዘን ውስጥ ናቸው ያሉት። ሙሴ ሞቷል። እግዚአብሔር ግን መጣና አለ፣ አሁን ይሄ ሁሉ ሐዘንተኛ ሕዝብ፣ በሙሴ ሞት ምክንያት ሐዘን ውስጥ ያለው ይሄ ሕዝቤ አለ፣ ይነሳና ዮርዳኖስን ይሻገር አለ። ማባያ ታኮሳ ለምንድን ነው ሲባል እስካሁንም ብዙ ነገር እያሻገረ የመጣው ሙሴ ሳይሆን የተሰጣቸው የተስፋ ቃል ነው። ገንዘብህ ሊሞት ይችላል፣ የማይሞት የተስፋ ቃል ግን አለ። ትዳር ሊሞት ይችላል፣ የማይሞት የእግዚአብሔር ቃል ግን አለ። ያ የማይሞት የእግዚአብሔር ቃል አለ። ማካሱታ ፑሻታ። ይህ ሁሉ ህዝብ ይነሳል፣ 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 ይነሳል። በቃ ለሙሴ ማልቀስ ያበቃል አለ። ለምንድን ነው ሲባል ከዮርዳኖስ ማዶ ያየላቸው ነገር አለ። ከዮርዳኖስ ወደዚህ እንደማያስቀራቸው ያውቃል። ሙሴ ኖረ፣ ሙሴ አልኖረ፣ የእግዚአብሔር ሕዝብ የተነገረለትን መውረስ አይቀርም። ገንዘብ ኖረ፣ ገንዘብ አልኖረ፣ የተነገረህን መውረስ አይቀርም። ዘመድ ኖረ፣ ዘመድ አልኖረ፣ የተነገረሽን መውረስሽ አይቀርም። አጋዥ ኖረ፣ አጋዥ አልኖረ፣ ወይኔ ኢየሱስ! ይኸውላችሁ ነገር የሞተባችሁ ቅዱሳን፣ በሐዘን ውስጥ ያላችሁ ቅዱሳን፣ ሁሉ ነገር ቢሞት የማይሞት ቃል ግን በእናንተ ሕይወት ላይ አለ። ያ የማይሞት ቃል በሕይወታችሁ ላይ አለ። ሙሴያችሁ የሞተባችሁ ዛሬ ለእናንተ የምስራች አለኝ። የማይሞት ተስፋ አላችሁ። የባሪያውን መሞት እንኳን ያወራው ሰው ልጅ አይደለም። ነቢያቶች አላወሩ። ነቢያቶች እዛ መሃል አሉ። የእግዚአብሔርን ድምፅ የሚሰሙ አሉ። የባሪያውን መሞት እንኳን ያወራው እግዚአብሔር ነው አለ። ለምንድን ነው? እሺ ቀጥል።
አሁንም አንተና ይህ
አሁን የእስራኤል ሕዝብ በጣም ታላቅ ሐዘን ውስጥ ነው። ምክንያቱም ሙሴ የለም። ዮርዳኖስ እንዴት ይከፈላል? አሁን ይኸውልህ need ውስጥ ናቸው። Need ውስጥ ናቸው። የሚያስፈልጋቸው ተአምራት አለ። የተአምራት ፍላጎት ውስጥ ነው ያላቸው። ምክንያቱም ትልቁ ቀይ ባህር ተከፍሎ አነስ የሚለው ዮርዳኖስ ደግሞ ከፊታቸው አለ። እየሄዱ የነበሩትን ሰዎች ያቆመ ዮርዳኖስ አለ። ፍላጎት ውስጥ የተአምራት need ውስጥ ሆነው በዚህ መሃል ተአምራት አድራጊው ሞተ።
አሁን አንተና ይህ ሕዝብ
አንተና ይህ ሕዝብ
ሁሉ ተነስታችሁ
አሁን ተነሱ አለ እግዚአብሔር። ከተቀመጣችሁበት ከሐዘን ቦታ ተነስ።
ሙሴ ሞቶ ቁጭ ብለው እየደቁ ሐዘን ውስጥና ለቅሶ ውስጥ ናቸው። በዚህ ሰዓት ላይ እግዚአብሔር መጥቶ አሁን አንተና የሕዝብ ምን በሉ እየደቁ ሐዘን፣ ሙሴ ይሙት እንጂ ግን በእነሱ ጉዳይ ላይ የማይሞት የእግዚአብሔር ቃል ስላለ እግዚአብሔር መጣና አለ፣ የሞተብህ ኢኮኖሚ አለ ወይ? የሞተብህ ትዳር አለ ወይ? የሞተብህ ጤንነት አለ ወይ? ትላንት fully ጉልበታም ሆነህ የምትሄድ ሰው፣ ዛሬ የደከምክ ሰው፣ ትላንት ብርቱና ኃያል የምትጸልይ የነበርክ ሰው፣ ዛሬ ጸሎትን የተውክ ሰው፣ ትላንት ለአገልግሎት ኃያል የነበርክ፣ ለመነገድ ኃያል የነበርክ፣ ዛሬ ያ ኃይልህ ሞቷል ወይ? አለኝ የምትለው እውቀት ሞቷል ወይ? አለኝ የምትለው አገልግሎት ሞቷል ወይ? እግዚአብሔር ዛሬ እንደዚህ ይላችኋል፣ በእናንተ በሞተባችሁ ጉዳይ ላይ የማይሞት የተስፋ ቃል ስላለኝ ተነሱ፣ ተነሱ። ሙሴ ሞቷል ወይ? ተነሱ። ኢኮኖሚ ሞቷል ወይ? ተነሱ። ትዳር ሞቷል ወይ? ተነሱ። ጤንነት ሞቷል ወይ? ተነሱ። አገልግሎት ሞቷል ወይ? ተነሱ፣ ተነሱ። ከሐዘን ቦታ ተነሱ። ከውድቀት ቦታ ተነሱ። ከስብራት ቦታ ተነሱ።
ተነስ፣ የማይሞት ቃል ተሰጥቶሃል። ተነስ፣ አስገባሃለሁ ያለ እርሱ ነው። አስገባሃለሁ ያለህ ነቢያቶች አይደሉም፣ ሐዋርያቶች አይደሉም፣ ሙሴ አይደለም። ተነስ፣ ተነስ፣ እህቴ ተነሺ። ማባያ ካታያ ላቦራሃ፣ ወንድሜ ተነስ፣ ግድ የለም ተነስ። የማይሞት ቃል አለ። እህቴ ተነሺ። ተስፋ የቆረጣችሁ ተነሱ። በሐዘን ውስጥ የተቀመጣችሁ ተነሱ። በስብራት ውስጥ የተቀመጣችሁ ተነሱ። ተነሱ፣ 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 ተነሱ። ተነስ፣ ተነስ፣ ተነስ ይልሃል እግዚአብሔር። ተነሽ ይልሻል እግዚአብሔር። ተነሽ ይልሻል እግዚአብሔር። ያኔ በምድረ በዳ ያወራሽ፣ ያኔ በባርነት ውስጥ ታምራቱን ያሳየሽ፣ ያኔ ፈርዖን በሚያስጨንቅሽ ሰዓት፣ ያኔ በሽታ በሚያስጨንቅሽ ሰዓት፣ ለሞት አንድ እርምጃ በቀረብሽ ሰዓት የተገለጠልሽ፣ አሳርፍሻለሁ ያለ የፈታሽ ያ እግዚአብሔር፣ ያ የልጅነትሽ አምላክ፣ ያ የልጅነት አምላክ ተነስ ይልሃል፣ ተነስ ይልሃል። አይዞ የኔ ቃል አልሞተም ባንተ ጉዳይ ይልሃል። የገባሁልህ ተስፋ አልሞተም ይልሃል። የገባሁልህ ተስፋ መቃብር አልገባም ይልሃል። ተነስ፣ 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 ተነሽ እህቴ፣ ተነሽ እህቴ፣ ተነስ ወንድሜ፣ ተነስ፣ ተነሱ፣ ተነሱ ከሐዘን ቦታ ተነሱ፣ ከስብራት ቦታ ተነሱ፣ ጠላት አስሮ ካስቀመጣችሁ ቦታ ተነሱ፣ ከተቀመጣችሁበት ቦታ ተነሱ፣ ተስፋ ከቆረጣችሁበት ቦታ ተነሱ። ግድ የላችሁም። እግዚአብሔር ተነሱ ይላችኋል። መንፈስ ቅዱስ በዚህ ሰዓት እያስነሳ ያለው ኢኮኖሚ አለ። የሆነን ነፍስ እያስነሳ ነው ያለው። የሆነ ቅድስናን እያስነሳ ነው ያለው። ፓላቦ ሼኬቴሌበያታና ተነስ፣ ተነስ፣ ተነስ። ሙሴ ሞቷል ብሎ ጠላት ተስፋ አስቆርጦ አስቀምጦሃል። የታለ 100 ብር የለህም፣ እግዚአብሔር የገባልህ ግን ትልቅ ነው ይልሃል። ትንቢት ውሸት ነው ብሎሃል። እግዚአብሔር የተናገረ ውሸት ነው ብሎሃል። እግዚአብሔር ያሳየ ውሸት ነው ብሎሃል። ጉዞ ያስጀመረ በመሃል ሊያስቀር ነው ብሎሃል። እዚሁ ምድረ በዳ ላይ ትቀራለህ ብሎ ተናግሮሃል። የጠላትን ድምፅ የሰማችሁ ሰዎች right now እግዚአብሔር እንዲህ ይላችኋል፣ ተነሱ፣ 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 ተነሱ። ተነሽ እህቴ፣ ተነስ ወዳጄ፣ ተነስ ወንድሜ። በአንተ ጉዳይ የእግዚአብሔር ነገር አልሞተም። የተነገረ ቃል አልሞተም። ሙሴ ሞቷል ወይ? አዎ ሞቷል። የእግዚአብሔር ቃል ግን አልሞተም በአንተ ጉዳይ። ተነስ፣ ግድ የለህም። የምትነሳበት ጊዜ ነው። የምትራመድበት ጊዜ ነው። እግዚአብሔር ወዳየልህ የምትሄድበት ጊዜ ነው። ኢኮኖሚ ሞቷል ወይ? ተነስ፣ ተራመድ። ትዳር ሞቷል ወይ? ተነሱ፣ ተራመዱ። የያዛችሁት ሞቷል ወይ? ተነሱ፣ ተራመዱ። Yes. ባታና ሻካታና ቦራባስ ቬላሃ ሻካታራ ቦራባሳታ። ጠላት እያፈረ ነው በእናንተ ጉዳይ። ጠላት የተሳካለት የመሰላችሁ በአንቺ ጉዳይ ሰይጣን ያጨበጨበ፣ ሰይጣን ከበሮ የመታ፣ ዛሬ ምስራች አለኝ። ተነሱ፣ ግድ የላችሁም። ተነሱ።
አላለቀም የእግዚአብሔር ቃል በእናንተ ላይ፣ አልሞተም የእግዚአብሔር ቃል በእናንተ ላይ። የተነገረህ አይሞትም፣ ተነስ። የተነገረሽ አይሞትም፣ ተነሽ። ያስጀመራችሁ ዮርዳኖስ ስር ሊያስጨርሳችሁ አይደለም። ብዙ መታችሁ፣ በምድረ በዳ ብዙ ታምራት አይታችሁ፣ አሁን ያ ታምራት ሰሪው ግን የሞተባችሁ፣ ታምራት ከሕይወታችሁ ላይ የሞተባችሁ፣ ነገ ትላንትና በኢኮኖሚ ላይ ታምራት አይታችሁ፣ በጤንነታችሁ ላይ ታምራት አይታችሁ፣ በአገልግሎት ታምራት አይቷችሁ፣ በጉዟችሁ ላይ ታምራት አይቷችሁ፣ ዛሬ ታምራት የሞተባችሁ፣ ዋናዬ ነው የምትሉት፣ እውቀቴ እኮ የኔ ዋና ነው የምትሉት፣ ዋናችሁ የሞተባችሁ፣ ዋና አቅም አለኝ፣ የገንዘብ አቅም አለኝ፣ ኢኮኖሚ አለኝ የምትሉ፣ ኢኮኖሚያችሁ የሞተባችሁ፣ ትላንትና ትዳራችሁ የሚያስቀና ዛሬ ትዳራችሁ የሞተባችሁ፣ ትላንትና ጤንነታችሁ የሚያስቀና ዛሬ ጤንነታችሁ የሞተባችሁ፣ ትላንትና አገልግሎታችሁ የሚያስቀና ዛሬ አገልግሎታችሁ የሞተባችሁ፣ ትላንትና ቅድስናችሁ የሚያስቀና ዛሬ ቅድስናችሁ የሞተባችሁ፣ ትላንትና አገልግሎታችሁ የሚያስቀና ዛሬ አገልግሎት የሞተባችሁ፣ ምንድን ነው የሞተባችሁ ነገር? እግዚአብሔር እንዲህ ይላችኋል፣ የሞተው ነገር ቢሞት የማይሞት ቃል ግን በእናንተ ላይ አስቀምጫለሁ። የማይሞት ቃል ግን በእናንተ ላይ አስቀምጫለሁ። የማይሞት ቃል ግን በእናንተ ላይ አስቀምጫለሁ።
ይኸውላችሁ በደንብ ስሙኝ። ሙሴ የለም ማለት እስራኤላውያን የሉም ቢባል ይቀላል። ተአምራት ሰሪው ነው የሞተው። የሚቀልባቸው ነው የሞተው። ሄደው ውሃ ሲሉት አናግሮ አምጥቶ ውሃ የሚሰጣቸው፣ ምግብ ሲሉት ምግብ የሚሰጣቸው፣ ተአምራት የሚሰራላቸው ነው የሞተው። ትላንትና ትልቅ ኢኮኖሚ የነበራችሁ፣ ትልቅ ትዳር፣ ትልቅ ስም፣ ትልቅ አገልግሎት የነበራችሁ ዛሬ ሞተባችሁ። ትዳር ቢሞት በእናንተ ጉዳይ ላይ የእግዚአብሔር ቃል ግን፣ ስራችሁ ቢሞት የእግዚአብሔር ቃል ግን በእናንተ ላይ፣ ቆይ ቆይ፣ ምንም ነገር ቢሞት፣ የከበቧችሁ ቢበተኑ፣ በእናንተ ላይ ያለው የእግዚአብሔር ሐሳብ ግን፣ የእግዚአብሔር ሐሳብ ግን፣ ሁሉ ምድረ በዳ ቢሆን የእግዚአብሔር ሐሳብ ግን፣ ብታጡ የእግዚአብሔር ሐሳብ ግን፣ ግራ ቢገባችሁ የእግዚአብሔር ሐሳብ ግን፣ ብትጨነቁ የእግዚአብሔር ሐሳብ ግን፣ ሙሴያችሁ ቢሞት የእግዚአብሔር ሐሳብ ግን፣ ታምራት ከሕይወታችሁ ቢሞት የእግዚአብሔር ሐሳብ ግን፣ እንጀራችሁ ቢሞት የእግዚአብሔር ሐሳብ ግን፣ ስራችሁ ቢሞት የእግዚአብሔር ሐሳብ ግን፣ ቅድስናችሁ ሞቶ እንኳን ቢሆን የእግዚአብሔር ሐሳብ ግን አይሞትም። ተናግሮኛል። ከነዓንን አወርሳለሁ ብሎኛል። አወርሳለሁ ከነዓንን ብሎ ተስፋ ቃል ሰጥቶኛል። ያኔ ከግብፅ ከፈርዖን እጅ ሲያወጣኝ፣ ታመልከኛለህ እፈታሃለሁ ብሎ ጉዞ ሲያስጀምረኝ፣ ታምራት ሞቶ እንኳን ቢሆን እየተራመድኩ ባለሁበት ዮርዳኖስ ከፊቴ ተኝቶ የተስፋይቱ ምድር የተናገረኝ ማዶ ሆኖ የሚያሻግረኝ ነገር ቢሞት እንኳን፣ ገንዘቤ ሞቶ እንኳን ቢሆን፣ ቢዝነሶቼ ሞቶ እንኳን ቢሆን፣ በኪሳራ ተሞልቼ ቢሆን፣ ሐዘን ቤት ውስጥ ተቀምጬ ግን አላለቅስም። የማይሞት የእግዚአብሔር ቃል በእኔ ላይ፣ የማይሞት የእግዚአብሔር ቃል በእናንተ ላይ፣ የማይሞት የእግዚአብሔር ቃል በእናንተ ላይ አለ። የእግዚአብሔር ቃል እህቴ ባንቺ ላይ የተነገረው አልሞተም። ወንድሜ የእግዚአብሔር ቃል የተነገረብህ በአንተ ሕይወት ላይ አልሞተም። አሻግራለሁ ካለ ያሻግርሃል። ከነዓን ትገባለህ ካለ ከነዓን ትገባለህ። ያየልህን ሳትሆነው አትሞትም። ገንዘብ ባይኖር ያየልህን ታየዋለህ። ዘመድ ባይኖር ያየልህን ታየዋለህ። ተገፍተህ ብትሆን ያየልህን ታየዋለህ። ተነስታችሁ አለ
ሙሴ ከመሞቱ በፊት የመጣላቸው የእግዚአብሔር ቃል አለ። ሙሴ ሞቶ የመጣላቸው ቃል ግን ያው ነው። አቤት፣ ሙሴም ቆሞ የመጣላቸው ቃል ያው ነው። ሙሴም ሞቶ የመጣላቸው ቃል ያው ነው። ገንዘብ ሞቶ የሚመጣልህም ቃል ያው ነው። ገንዘብም ኖሮ የሚመጣልህ ቃል፣ ትዳር ኖሮህም የመጣልህ ቃል ያው ነው። ትዳርም አጥተህ የመጣልህ ቃል ያው ነው። ጤናም እያለ የተናገረህ ያው ነው። ጤናም አጥተህ የሚናገርህ ያው ነው። አገልግሎት መስመር ውስጥ ሆነህ የተናገረህ ያው ነው። ከአገልግሎት ውጭ ሆነህም የሚናገር ያው ነው። ዛሬ አንድ ሰው ተነስቶ እግዚአብሔር ወዳየለት ወደ ግቡ ይሮጣል። እግዚአብሔር ወደ ነገረው ነገር ይሮጣል። ሙሴ የለም ግን ትሮጣለህ። ገንዘብ የለም ግን ትሮጣለህ። እሺ፣ ለእስራኤል ልጆች ወደምሰጣቸው ምድር
ይህን ዮርዳኖስን ተሻገሩ።
ይህንን ዮርዳኖስን ያቆማችሁን ነገር ያስቀመጣችሁን ነገር
ለሙሴ እንደነገርሁት
በቃ ሙሴ ሞቷል ወይ? የተነገረው ግን ለሙሴ እንደነገርሁት። እሺ፣
የእግራችሁ ጫማ የሚረግጠውን ቦታ ሁሉ
የእግራችሁ ጫማ እየረገጠ የሚያርፍበትን ቦታ ሁሉ
ለእናንተ ሰጥቻለሁ።
ለእናንተ እሰጣችኋለሁ። አይደለም? አቤት፣ ለእናንተ እሰጣችኋለሁ ነው እንዴ? መስጠት አቤት፣ ምን ብያለሁ? አቤት፣ በእሰጣችኋለሁና በሰጥቻችኋለሁ መሃል በጣም big difference። ሰጥቻችኋለሁ ማለት ይዤዋለሁ ማለት ነው። ስሙኝ በደንብ። አዎ፣ ለሙሴ እንደነገርኩት እንደዛው ለእስራኤል ልጆች ወደምሰጣቸው ወደዛ ምድር ተነሱና ይህንን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ ምን የሚለው ሁሉ የሚረግጠው ሁሉ ምን ብያችኋለሁ? አሁን ይኸውልህ አሰራር ተቀይሯል። ቆይ ስሙኝ፣ አሰራር ተቀይሯል። ሙሴ እያለ ሙሴ በያዘው በትር ቀይ ባህርን ይመታዋል። የነበረው አሰራር ይመታዋል። ቀይ ባህርን ሲያደርግ ቀይ ባህር ይከፈላል። ከዛ በኋላ ደረቅ ይሆናል። ደረቅ ሲሆን ህዝቡ ይገባሉ። በዛ በደረቅ መሬት ውስጥ ህዝቡ ይገባሉ፣ ይሻገራሉ። አሁን ግን ሙሴ ሞቷል። ሙሴ ሲሞት የማይሞት የእግዚአብሔር ቃል ስላለ እግዚአብሔር መጣና ኢያሱን ተካላቸውና አቤት leader ኣቸውን ኢያሱ አደረገና ቃሉ ራሱ መልሶ አሰራሩ እንደቀየረላቸው። አሰራሩ ሲቀይረው ትላንትና ያንን ቀይ ባህር መተው አድርቀው ተሻገር ነው። አሁን ግን ካህናት መጥተዋል። ታቦት የሚሸከሙ መጥተዋል። ስለዚህ ይኸውላችሁ ዮርዳኖስ እያለ የዝማሬ ልብስ ጌጠኛ ልብሳቸው ምን ይበሉ ይልበሱ። ከለበሱ በኋላ ታቦቱን ይሸከሙ። ዮርዳኖስ እኮ አለ። ከዛ በኋላ ምን ይበሉ? ያመስግኑ። ዮርዳኖስ ቆሞ ያመስግኑ። ለምንድን ነው? ሙሴ ቢሞትም የማይሞት ቃል። ኋላ ላይ ያ እዛ ጋር አድርቀው እንደ ግድግዳ ቀይ ባህር መቆሙን አረጋግጠው፣ ቀይ ባህር ቆሟል ወይ እንደ ግድግዳ? አዎ ቆሟል። አይገርምም? ጭቃ እንኳን የለም፣ ደረቅ ነው ብለው ነው የሚሻገሩት። አሁን ግን እግዚአብሔር ተነሱና ተሻገሩ ሲላቸው ታቦቱን አስይዘው ከዛ ዮርዳኖስ ውስጥ ምን በሉ ነው ያላቸው። ወደ ታች እየሄዳችሁ ክፍሉ ታገኙታላችሁ፣ ቤታችሁ አንብቡት። ምን በሉ? መጀመሪያ ካህናት የተሸከሙ ታቦቱን የተሸከሙ ከእናንተ ፊት ይቅደሙና እየዘመሩ እየዘመሩ አለ። የሚያጓራው ዮርዳኖስ አጠገብ ይቁሙ አይደለም፣ ዮርዳኖስ ውስጥ ገብተው ይርገጡ። ያንን ማዕበል ውስጥ እየገቡ ይርገጡ። የሚናወጠው ውስጥ ይርገጡ። ዮርዳኖስ በባህሪው ሀጅ ወንዝ ነው፣ የሚሄድ ነው። ገባህ ማለት ይዞ ይሄዳል። ይዞ በሚሄድ ነገር ውስጥ ገብተው ምን ይበሉ? ይቁሙ። ለምንድን ነው ሲባል አሁን ቃል ስላለ፣ የማይሞት ቃል ስላለ፣ ሙሴ ባይኖርም ትላንትና በሙሴ ለመዳችሁት ቀይ ባህርን ከፍሎ እንደ ግድግዳ ቆሞ አድርቆላችሁ ማሳለፍ ነው። አሁን ግን የማይሞት ቃል ስላለ አሰራር ተቀይሮ ዮርዳኖስ ውስጥ ስትገባ ዮርዳኖስ እየተከፈለ እየተከፈለ እየተከፈለ። አየህ፣ ቃል አላቸው። አሰራር ሊቀይር ይችላል። ብዙ ጊዜ ግራ የምንጋባው እግዚአብሔር ያስለመደንን አሰራር ሲቀይር ነው confused የምንሆነው። እግዚአብሔር በሕይወታችን ላይ ሲመጣ መጥቶ ሊሰራ ሲፈልግ አሰራር ይቀይራል። አሁን አንተ ይኸውልህ እግዚአብሔር ከሚሰራው አሰራር ጋር ላለመሸዋወድ፣ ላለመተላለፍ ከፈለክ የማይሞት ቃል አለኝ ብለህ በየትኛውም አይነት situation ውስጥ መቆም ነው። አሁን ይኸውላችሁ ሰይጣን በሁላችን ህይወት ላይ እየሰራ ያለው ነገር ምን መሰለህ? እግዚአብሔር ያስለመደን ታምራት አለ በህይወታችን ላይ፣ ያበላናል፣ ይሰጠናል፣ ምናምን ያደርግልናል፣ ያደርግልናል። ከዛ የሆነ step ላይ ስንደርስ አሰራር ተቀይሯል። ትላንትና ያሻገረን አድርቆ ከፍሎ ነው። አሁን ደግሞ ውስጥ አንተ እዛው ዮርዳኖስ ስር ቁጭ ብለህ ውስጥ ግባ እያለህ ነው። ዮርዳኖስን እያመለክ በምስጋና ዮርዳኖስን እርገጠው ይልሃል። አንተ ደግሞ የትላንት ልምምድ የሙሴን ልምምድ ቁጭ ብለህ ትጠብቃለህ። ዮርዳኖስ እስኪከፈል 6 ወር ትጠብቃለህ። ዮርዳኖስ እስኪከፈል አመት፣ 2 አመት፣ 3 አመት፣ አቤት ብዙ ቅዱሳን 5 አመት፣ 10 አመት እዛው ዮርዳኖስ ቁጭ ብለው እግዚአብሔር የተናገራቸው ከዮርዳኖስ ማዶ እያለ ብዙ ክርስቲያን የእግዚአብሔር አሰራር ጋር እየተላለፈ ነው ያለው። ትላንት አድርቆ ከፍሎ አሻግሮ ሊሆን ይችላል። ዛሬ ደግሞ እርገጠው ነው። ዛሬ ደግሞ ምንድን ነው? ዮርዳኖስን ምን በለው? ዮርዳኖስን ምን በለው? አየህ፣ ትላንትና ታምራት አድርጎ ነው ያራመደ። ዛሬ ደግሞ ስትረግጠው ነው ታምራት የሚሆንልህ። እግዚአብሔር የተናገራቸው ከዮርዳኖስ ወደዛ አለ፣ ወደዛ ማዶ አለ። ከዮርዳኖስ ማዶ ነው ያለው። ከዮርዳኖስ ማዶ ያለውን የተናገራቸውን ለመውረስ አሁን ምንድን ነው ማድረግ ያለባቸው? የእግራችሁ ጫማ የረገጠውን ሁሉ አቤት ሰጥቻችኋለሁ አለ። በተሰጠህ ነገር ላይ መርገጥ ነው የሚጠበቅብህ እንጂ ቆመ መጸለይ። አጃሉስ ዳኒ ካሌቫላ ቦሼሌሌቦስ። ቁጭ ያላችሁ ሰዎች፣ የቆማችሁ ሰዎች ዛሬ ትራመዳላችሁ። እግዚአብሔር ወዳየላችሁ እየረገጣችሁ ትወርሳላችሁ። እየረገጡ የሚያስወርስ የእግዚአብሔር ኪዳን ከፊታችሁ ወጥቷል፣ ከፊታችሁ አልፏል። ይኸውላችሁ ለሙሴ አለ፣ ሙሴ ሞቷል። ለሙሴ እንደነገርኩት እንደዛው እኮ ነው ያላችሁ። የማወርሳችሁ ምድር ስላለ አሁን ተነሱና አቤት ምንድን ነው የተነገራቸው ሲባል አቤት ከነዓንን አስወርሳችኋለሁ፣ የምትረግጡበትን መሬት ሁሉ ምን እላችኋለሁ ሰጥቻችኋለሁ። ስለዚህ የተሰጠህን የተሰጠህ ተሰጥቷል። የተሰጠህን በህይወት ላይ manifest አድርጎ እንዲገለጥ ግን መርገጥ ነው ያለብህ። ዮርዳኖስ ነው ወይ? ባህር ነው ወይ? ማዕበል ነው ወይ? ወጀብ ነው ወይ? ያቆመኝ ነገር አለ ወይ? ረግጠዋለሁ። ዮርዳኖስ ነው ወይ? ረግጠዋለሁ። ወይኔ ማዕበል ነው ወይ? ረግጠዋለሁ። ወይኔ ወይኔ በሽታ ነው ወይ? ረግጠዋለሁ። ረግጠዋለሁ። አንድ ሰው ጮክ ብሎ ረግጣለሁ ይበል። ዮርዳኖስ ከፊት ተኝቶ አላሳልፍ አላስኬድ ብሏል። ዮርዳኖሳችሁ ምንድን ነው? እኔ by the way ትንቢታዊ ቃል ነው እየተናገርኩ ያለሁት። ዮርዳኖሳችሁ ምንድን ነው? አሁን በጣም ብዙ ክርስቲያን እርገጠው ሲባል አስፓልት ላይ መርገጥ ነው የሚያምረው። አቤት ትላንትና የለመዱት አስፓልት ነው። ትላንት ቀይ ባህር ተዘርሮላቸው፣ ቀይ ባህር ወደ ግራና ወደ ቀኝ እንዲህ ክፍ ብሎላቸው፣ ከዛ ደረቅ ባለ በተስተካከለ መሬት ውስጥ መሄድን የለመዱት። በዛ መሬት ቁጭ በሉ፣ ተባረኩ። በዛ መሬት ውስጥ ነው መራመድ የለመዱት። እርጥብ የለ፣ ጭቃ የለ፣ ሰርጓጉጥ የለ። እግዚአብሔር በሚያርስላቸው መንገድ ውስጥ ነው መግባት የለመዱት። አሁን እግዚአብሔር መጥቶ እርገጡ ያላቸው፣ ስማ፣ እርገጡ ያላቸው እኮ መንገድ በሌለበት መንገድ ውስጥ ነው። ምን ተብሎ ነው በዮርዳኖስ ውስጥ መንገድ አለ የሚባለው? ምን አለ በዮርዳኖስ ውስጥ መንገድ? ምን አለ በወጀብ ውስጥ መንገድ? ምን አለ በማዕበል ውስጥ መንገድ? ምን አለ በሚፈሰው ውስጥ መንገድ? ምንም መንገድ የለም። ግን የተነገራቸው ቃል እላያቸው ላይ ስለማይሞት እግዚአብሔር በአንድ ኪዳን መጣ፣ እርገጠው በሚል ኪዳን። አሁን ዮርዳኖስ የሚረገጥ አይደለም። ዋኝተህ እንኳን የምትሻገረው አይደለም። እንኳን ረግጠህ ዋኝተህ እንኳን የምትሻገረው አይደለም። አሁን ያለህበት ዮርዳኖስ፣ አሁን ያለህበት ማዕበል እንኳን ዘመድ ሰብስበህ ገንዘብ ሰብስበህ ማትሻገርበት ሊሆን ይችላል። በእውቀት ማትሻገርበት ሊሆን ይችላል። ዛሬ ግን እግዚአብሔር እንዳለ ውስጡ ረግጠህ ትሻገረዋለህ። የተነገረ ቃል ዮርዳኖስ ማዶ እየጠበቀ ነው። ዮርዳኖስን ትረግጠዋለህ። ሰጥቶሃል፣ ረግጠህ ትወርሳለህ። ሰጥቶሻል፣ ረግጠሽ ትወርሻለሽ። ሰጥቷችኋል፣ ረግጣችሁ ትሄዳላችሁ።
አሁን እግዚአብሔር እርገጥ እያለህ ማዕበል ውስጥ ነው። እርገጥ እርገጥና ሂድ እያለህ ያለው መንገድ ከፍቼልሃለሁ። ስሙኝ በደንብ። የተዘጋ በር ያለው የተዘጋ በር ከፍቼልህ ነው አይደለም። በተዘጋው በር ውስጥ ረግጠህ፣ በማዕበል ውስጥ ረግጠህ ተራመድበት። በዮርዳኖስ ውስጥ ረግጠህ ተራመድበት። ለምንድን ነው ሲባል አሁን አሰራር ተቀይሯል። ሌላ አዲስ አሰራር መጥቷል። እግዚአብሔር ዛሬ አሰራር ቀይሮላችኋል። ዛሬ ማዕበል ውስጥ ረግጣችሁ የተናገራችሁን ትወርሳላችሁ። ወጀብ ውስጥ ረግጣችሁ ከወጀቡ ማዶ ያለው ላይ ትገባላችሁ።
አንተ ጥቁር ስለለበስክ ዮርዳኖስን ብትሆን፣ በደንብ ስሙኝ። አሁን እሱ ዮርዳኖስ ነው። ዮርዳኖስ ዮርዳኖስ ነው። እሱ ደግሞ እስራኤላውያን ናቸው። በደንብ ስሙኝ። እስራኤላውያን ናቸው። እሱ ዮርዳኖስ ነው። የተነገራቸው የተስፋ ቃል ደግሞ እዚህ ጋር አለ፣ ሶስተኛ ላይ። ስለዚህ አሁን እግዚአብሔር የተናገራቸውን የተስፋ ቃል ለመውረስ እስራኤላውያን እዛ ጋር ናቸው። እስራኤላውያን እንዳይወርሱ እግዚአብሔር ያየላቸውን መሀል ላይ በእስራኤላውያንና በሚወርሱበት መሀል ላይ ዮርዳኖስ ምን ብሏል? ጎናችሁ ያለውን ሰው ነካ አድርጉትና በምትወርሰውና በአንተ መሀል ዮርዳኖስ ገብቷል ወይ በሉት። ዮርዳኖስ ገብቷል ወይ በሉት። ንገሩት። ዮርዳኖስ ገብቷል ወይ በሉት። አሁን በደንብ ስሙኝ፣ በደንብ ነቃ ብላችሁ ስሙኝ። አሁን እስራኤላውያን አሉ፣ የሚወርሱት ከነአን እዚህ ጋር አለ፣ ዮርዳኖስ እዚህ ጋር አለ። እስራኤላውያን መጥተው በያዙት potential፣ በያዙት ጉልበት፣ በያዙት አቅም፣ በያዙት እውቀት ዮርዳኖስን ተሻግረው ከነአንን መውረስ አይችሉም። 600,000 ይሁኑ፣ ከፈለጉ 1 ሚሊዮን ይሁኑ፣ ከፈለጉ 2 ሚሊዮን ይሁኑ፣ ተነባብረው ተደራርበው ዮርዳኖስን ተሻግረው ከነአንን መውረስ አይችሉም። እስራኤላውያንና የተነገራቸው ከነአን መሃል አንድ ዮርዳኖስ አለ። ስለዚህ እግዚአብሔር እንዲህ አላቸው፣ ግድ የላችሁም፣ ከረገጣችሁ ሰጥቻችኋለሁ አለው። አሁን ይኸውልህ ሲረግጡ በስማቸው ካርታ እያሰራላቸው ሰማይ። አሁን እዚህ ጋር ከረገጡ ከዚህ ይጀምራል። በዚህ ጋር ሲረግጡ ካርታ ይሰራላቸዋል። በዚህ ጋር ሲረግጡ፣ ስለዚህ አንተ አሁን ማዕበል ነው፣ ወጀብ ነው፣ ማጣት ነው፣ ኪሳራ ነው ወይ አስፍተህ ትረግጣለህ። ስለዚህ እስራኤላውያንን እግዚአብሔር እንዲህ አለ፣ መጣና አይዟችሁ ባሪያዬ ሙሴን እንዳትጠብቁ አለ። አሁን የኔን ቃል ጠብቁ አለ። ባሪያዬ ሙሴ ሞቷል ወይ? አዎ ባሪያዬ ሙሴ ሞቷል። ስለዚህ ተነሱና እኔ ወደማሳያችሁ መጀመሪያ ለሙሴ የነገርኩት ሙሴ የነገራችሁ እንደዛው ትወርሱታላችሁ፣ የረገጣችሁትን ምድር ሁሉ ትወርሳላችሁ። ስለዚህ ምን በሉ? አንደኛ ተነሱ፣ ሁለተኛ ምን በሉ? አቤት ድምፃችሁ አይሰማኝም። ስለ እናንተ ሕይወት ነው እግዚአብሔር የተናገረ ያለው። ሁለተኛ ምን በሉ? ስለዚህ አሁን ዮርዳኖስን ማለፍ የሚችሉት ሲረግጡ ብቻ ነው። ሀጁን እያጓራ የሚሄደውን የሞት ድምፅ ይዞ የሚመጣውን ማለፍና የተነገራቸውን ከነአን መውረስ የሚችሉት ሲረግጡት ብቻ ነው። ዛሬ የሁላችሁ ፊት ለፊታችሁ፣ ቢዝነሳችሁ ፊት ለፊት፣ አገልግሎታችሁ ፊት ለፊት ዮርዳኖስ እየሄደ ያለ፣ ትዳራችሁ ፊት ለፊት ዮርዳኖስ እየሄደ ያለ፣ ህይወታችሁ ፊት ለፊት ዮርዳኖስ እየተጓዘ ያላችሁ ተነስታችሁ ትረግጡታላችሁ።
በዮርዳኖስ አትበሉም፣ ረግጣችሁ ትበሉታላችሁ። አያያያያያያ፣ እስራኤላውያን ዮርዳኖስ የነሱ አልነበረም። ዮርዳኖስ ወንዝ ግን አሁን የእስራኤላውያን ነው። ለምንድን ነው ሲባል እርገጠውና ውሰደው ብለዋል። ረግጠኸው ትወስደዋለህ። ረግጠኸው ትወስደዋለህ። ረግጠሽው ትወስጂዋለሽ። ጤንነት ነው ወይ? ረግጠህ ትወስደዋለህ። ኢኮኖሚ ነው ወይ? ረግጠህ ትወስደዋለህ። አንድ ሰው ተነስቶ ማዕበሉን ረግጣለሁ ይበል። ወጀቡን ረግጣለሁ ይበል። ኪሳራዬን ረግጣለሁ ይበል። ያስጨነቀኝን ረግጠዋለሁ። እግዚአብሔር የተናገረኝ ገና ነው።
ይኸውላችሁ ስንት ቀናቶች ነው፣ ስንት ጊዜያቶች ነው ያለቀሱት? በጣም ረጅም ጊዜ ቁጭ ብለው ቁጭ ብለው ድንኳናቸው የእስራኤላውያን ድንኳን ዮርዳኖስ ቀንና ሌሊት ይሄዳል። እነሱ በድንኳናቸው ውስጥ ቁጭ ብለው ያለቅሳሉ። ሙሴ ሞቷል፣ ሙሴ ሞቷል። አሁን ማን ነው የሚያሻግረን? ወደ ግብፅ እንዳይመለሱ ኤርትራ ባህር ተመልሶ ቀይ ባህር ተከድኗል። መንገድ የለም፣ plane የለም፣ train የለም፣ ታክሲ የለም። አሁን አንዳንድ ጊዜ እግዚአብሔር ምን ያደርጋል? ያመጣ ያመጣና ወደ ኋላ እንዳትመለስ የምትመለስባቸው opportunity ዎች ምንም አይኖሩም። ወደፊት እንዳትሄድ ዮርዳኖስ ከፊት ተኝቷል። ስለዚህ እግዚአብሔር እንደዚህ አላቸው፣ ያንን የሐዘን ድንኳን እዚያ የሐዘን ድንኳን ሞልቶ ሕፃን፣ ሴት፣ ወንድ ሁሉም ሙሴ የለም ብያለ እየተራጩ ያለቅሳሉ። እግዚአብሔር እንዲህ አለ፣ ተነሱ አለ፣ አይዟችሁ ተነሱ አለ። አሁን ከፍዬ ግን አላሻግራችሁም አለ። እራሳችሁ አሁን ታቦት ስለመጣ ራስህ ከፍለው፣ አሁን ታቦት ስለመጣ ራስህ ከፍለኸው ትሻገራለህ። አቤት አቤት አቤት! ትላንትና ታቦት ሳይኖር፣ ታቦት በሌለበት ሰዓት በሙሴ ጊዜ በትር ይዘው ነው አይደል የከፈሉ የሚሻገሩት። አሁን ግን ታቦት መጥቷል። ታቦት ስለመጣ ታቦቱ ማዕበል ውስጥ ነው መሄድ ያለበት። እናንተ እግዚአብሔር ታቦቶች እንደሆናችሁ ታውቃላችሁ። አቤት አቤት! አሁን ታቦት ሌላ የለም፣ እኔ ነኝ ታቦቱ። ታቦቱ አንቺ ነሽ። ታቦቱ አንተ ነህ። ዮርዳኖስ መሃል ትረግጣለህ። የሚባላው መሃል ትረግጣለህ። ሞት መሃል ትረግጣለህ። ኪሳራ መሃል ትረግጫለሽ። የረገጥሽውን እግዚአብሔር ያስወርስሻል።
አንተ ስንቱን የዋጠ ዮርዳኖስ እኮ ነው በእነሱ ካርታ ውስጥ ተከልሎ ዛሬ ዮርዳኖስ እስራኤላውያን ጋር ነው ያለው። አቤት፣ ዮርዳኖስ ፊሊስጤም ጋር ነው ያለው። አቤት፣ እሺ፣ ዮርዳኖስ እንግሊዝ ሀገር ነው አይደል ያለው? የት ነው ዮርዳኖስ ወንዝ ያለው? ድምጻችሁ አይሰማኝም። ዮርዳኖስ የት ሀገር ነው ያለው? የወረሱት ከየት ነው? እንዴት አምጥተው ነው? ረግጠውት ነው። የሚባላውን ረግጠኸው ትበለዋለህ። የሚውጥህን ረግጠኸው ትውጠዋለህ። የሌላ የሆነው ረግጠህ የራስህ ታደርገዋለህ። እግዚአብሔር ዛሬ ዳርቻችሁን ያሰፋላችኋል። እግዚአብሔር ዛሬ ዳርቻችሁን ያሰፋዋል። ዳርቻችሁን ያሰፋዋል። የረገጣችሁትን ትወርሳላችሁ። የተናገራችሁን ረግጣችሁ ትወርሳላችሁ። ያየላችሁን ረግጣችሁ ትወርሳላችሁ። አንድ ሰው ረግጬ ወርሳለሁ ይበል።
ድገሙ፣ ረግጬ ወርሳለሁ በሉ። ድገሙ፣ ረግጬ ወርሳለሁ በሉ። ቆጣ ብላችሁ ረግጬ ወርሳለሁ በሉ።
በትንሣኤ ድምፅ ጮክ ብላችሁ ረግጬ ወርሳለሁ በሉ።
አሁን የማያስወርስ፣ እስራኤላውያንን የማያስወርስ ምንም ነገር የለም። ምንም ምንም ነገር የለም። ዮርዳኖስ ነው ወይ? ራሱ ይወረሳል እንጂ
እንዳይወርሱ ያደረጋቸው ዮርዳኖስ ነው። ዮርዳኖስ ስር ቁጭ ብለው፣ በደንብ ስሙኝ። ዮርዳኖስ ስር ቁጭ ብለው፣ ቁጭ ያሉት በምስጋና ድንኳን አይደለም፣
በሐዘን ድንኳን። ሙሴ ሞቷል፣ ዮርዳኖስ አለ። ሙሴ ሞቷል፣ ዮርዳኖስ አለ። ሙሴ ሞቷል፣ ዮርዳኖስ አለ። በሐዘን ድንኳን ዮርዳኖስ አጠገብ ቁጭ ብለው በሐዘን ድንኳን ውስጥ ባሉበት time ላይ ግን፣ በሐዘን ድንኳን ውስጥ በሚያለቅሱበት time ላይ ግን እግዚአብሔር እንደዚህ አለ፣ ዮርዳኖስን እርገጡትና ውረሱ እኮ ነው።
ዮርዳኖስ ሊወርሳቸው ፊታቸው የቆመውን ነገር ረግጠኸው መውረስ፣ የሚወርስህን ነገር ረግጠህ መውረስ፣ የሚበላህን ነገር ረግጠህ መውረስ፣ የሚያስፈራህን ነገር ረግጠህ መውረስ። አንድ ሰው ጮክ ብሎ ረግጬ ወርሳለሁ ይበል።
ቆሞ መውረስና ቁጭ ብሎ መውረስና፣ በደንብ ስሙኝ። ቆሞ መውረስ፣ ቁጭ ብሎ መውረስ እና ረግጦ መውረስ የተለያዩ ነገሮች ናቸው። እግዚአብሔር አንዳንድ ጊዜ ጸጥ በል፣ ዝም በሉ። ፈርዖን ከኋላቸው ሲከተል ቀይ ባህር ጋር በሆኑ ሰዓት ላይ ምን በሉ? ዝም በሉ፣ ቁሙ ነው ያለው። ቆመው ነው የወረሱት። ዮርዳኖስ ጋር ሲደርሱ ግን ቆሞ መውረስ ማይታሰብ፣ ቁጭ ብሎ መውረስ ማይታሰብ ነው። ያንን ማዕበል ረግጦ መውረስ ግን እስራኤላውያን በሙሉ ተሰብስበው ከሙሴ ለቅሶ ነቅለው እግዚአብሔር ለካ ለእኛ የማይሞት ቃል አለው፣ ለካ አሁንም ወደ ተባለልን መራመድ እንችላለን። ሙሴ ባይኖር ወደ ተነገረልን መራመድ እንችላለን። ታምራት ሰሪያችን መሪያችን ባይኖር እግዚአብሔር ወዳየልን ወደ ከነአን መሄድ እንችላለን ብለው የሐዘን ለቅሶ ቀናቶች ወራቶች የተቀመጡበትን የሐዘን ለቅሶ ያንን ድንኳን ነቅለው ዮርዳኖስን ረግጠው ዮርዳኖስን ጭምር ወርሰው እንዳለፉ ዛሬ ነግራችኋለሁ። የኪሳራን ድንኳን ነቅላችሁ፣ የሐዘንን ድንኳን ነቅላችሁ እየረገጣችሁ እየረገጣችሁ እየወረሳችሁ ትሄዳላችሁ። ዛሬ እየረገጣችሁ ትወርሳላችሁ። እየረገጣችሁ ትወርሳላችሁ።